ጤና በያላችሁበት ይሁን። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ ወታደራዊ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ በማድረሱ በኩል ሻምበል ልደት አስረስ አብሬያችሁ ቆይታ አድርጋለሁ። እስከ ፍጻሜያችን አብራችሁን ቆዩ።
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ጤና በያላችሁበት ይሁን። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ ወታደራዊ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ በማድረሱ በኩል ሻምበል ልደት አስረስ አብሬያችሁ ቆይታ አድርጋለሁ። እስከ ፍጻሜያችን አብራችሁን ቆዩ። የሰራዊታችንን ወታደራዊ ዝግጁነት የማጎልበቱ ተግባር ተጠናክሮ መቀጠሉን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ኤታማዦር ሹሙ ይህንን የገለጹት የዳሎል ማዕከላዊ እዝ ዓመታዊ በዓሉን በጅማ ከተማ ባከበረበት ልዩ ስነ ስርዓት ላይ ተገኝተው ነው። ተጨማሪ አለን።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ይህንን ያስታወቁት ማዕከላዊ እዝ ዓመታዊ በዓሉን በጠንካራ መሰረት ላይ ሆነን ለላቀ ድል እንተጋለን በሚል መሪ ቃል ባከበረበት ስነ ስርዓት ላይ በክብር እንግድነት ተገኝተው ነው። ፊልድ ማርሻል ብርሃኑ ጁላ እንዳስታወቁት ሰራዊታችንን ለላቀ ስኬት የማዘጋጀት ተግባር ተጠናክሮ ቀጥሏል።
ጀግናው መከላከያ ሰራዊታችን ጦርነት አይፈልግም። አገሩን ነው የሚጠብቀው፣ ሉዓላዊነት ነው የሚጠብቀው። ጦርነት አይፈልግም። ግን ደግሞ ጦርነትን ለማስቀረት ይዘጋጃል። ምክንያቱም የሀገር ኃላፊነት አለበት። ምክንያቱም ቀጠናው ችግር አለበት። ስለዚህ እንደ አገር መዘጋጀት አለብን። እንደ ሀገር ስንዘጋጅ አንዱ መዘጋጀት ያለበት መከላከያ ነው። ምን እንደሚመጣ አናቅም። እጃችን አጣጥፈን አንቀመጥም። ስለዚህ ጦር እናዘጋጃለን፣ ዝግጁ እናደርጋለን። ጦርነት እንደመጣ የ deterrence ኃይል እንዲሆን እናደርጋለን። ይሄ በመላ ሰራዊታችን የሚከናወን ነው። ይሄ ስራችን ከፍተኛ ውጤት የተገኘበት።
ሰራዊታችን ኢትዮጵያን ለማጽናትና ክብሯን ለመጠበቅ መስዋዕትነት እየከፈለ እንደሚገኝ ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላም ገልጸዋል። ማዕከላዊ እዝም በርካታ ተልዕኮዎችን በአስተማማኝ ብቃትና በላቀ ድል ማጠናቀቁን የተናገሩት ፊልድ ማርሻል ብርሃኑ ጁላም ይህን ስኬት ላስመዘገቡ መላው የእዙ አባላት ምስጋናም አቅርበዋል።
ማዕከላዊ እዝ በምዕራብ ወለጋ፣ በቄለም ወለጋ፣ በምስራቅ ወለጋ፣ በኢሉባቦር፣ በምዕራብ ሸዋ የተሰጠውን ግዳጅ በዓመቱ እንቅስቃሴ ውስጥ የጠላትን አከርካሪ ሰብሮ ጠላት የደነፋውን ያህል መደበቂያ ቀጠናው ሰላም ሆኖ ህዝቡ የሰላም አየር መተንፈስ የጀመረበት ምዕራፍ ላይ ገምግማችሁ የቀረውን ለመጨረስ በዚህ አይነት ሁኔታ ሰራዊታችሁን ስለገነባችሁ አመሰግናችኋለሁ።
ይህ በእንዲህ እንዳለ ማዕከላዊ እዝ በወለጋ አካባቢ ሰላምን የሚያውኩ ኃይሎችን በመፋለም በሚንቀሳቀስባቸው የግዳጅ ቀጠናዎች ሰላምን የማስፈን ተልዕኮውን በብቃት እየተወጣ እንደሚገኝ የእዙ ምክትል አዛዥ ሜጀር ጀኔራል አብዱሮ ከድር ተናግረዋል።
ሰራዊታችን በሚገኝባቸው የግዳጅ ቀጠናዎች በሙሉ በመትከል ማንሰራራት በሚል መሪ ቃል የጀመረውን የአረንጓዴ አሻራና የክረምት በጎ ተግባራት ግንባር ቀደም በመሆን አጠናክሮ ቀጥሎበታል። ከክፍሎቻችን ለደረሱን ዘገባ ዝርዝር አብዮቷሚ።
የመከላከያ፣ የፍትህና የሰላም ሚኒስቴር መስሪያ ቤቶች በምስራቅ ሸዋ ዞን ሎሜ ወረዳ ችግኝ በመትከል የክረምት በጎ አገልግሎት አካሄዱ።
በመርሃ ግብሩ ለ1500 ተማሪዎች የትምህርት ቁሳቁስ ድጋፍ የተደረገ ሲሆን ድጋፍ ለሚሹ ለ15 አባወራዎች የመኖሪያ ቤት ለመገንባት የመሰረተ ድንጋይም ተቀምጧል። መከላከያ ሰራዊቱ ለአረንጓዴ ልማት ያለውን ተነሳሽነት ዘንድሮም አጠናክሮ እያስቀጠለ እንደሚገኝ የተናገሩት ሚኒስትሯ ኢንጂነር አይሻ መሐመድ ሰራዊቱ ባለፉት ጊዜያት ባደረጋቸው በርካታ የድጋፍ ስራዎች የማህበረሰቡን ሕይወት ያለመለመ ተግባር መፈጸማቸውን አስታውሰው አሁንም ይህ በጎ ተግባር ተጠናክሮ ይቀጥላል ብለዋል።
የመከላከያ ሰራዊታችንን በአረንጓዴ አሻራ ያለውን ትልቅ ስፍራ ዘንድሮም ይበልጥ ከፍ በማድረግ 18 ሚሊዮን ያህል ችግኞችን ለመትከል እቅድ ይዘን ትግበራውን ጀምረናል። ባለፉት 7 ዓመታት ያለማቋረጥና በማይበርድ ግለት አሻራውን በመላው ኢትዮጵያ አሳርፏል። ከዚህ ቀደም ባሉት ዓመታት በበጎ ፈቃድ ስራዎች ለበርካቶች ሕይወት መለምለም ምክንያት ሆነናል። ዘንድሮም በበለጠ ጉልበት እንቀጥላለን።
የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ በበኩላቸው የክረምት በጎ ፈቃድና የአረንጓዴ አሻራ እንቅስቃሴው ሀገራዊ ሰላምና አንድነትን እያመጣ መሆኑንም ጠቁመዋል።
አሁን የአረንጓዴ አሻራም ለአቅመ ደካማ ቤቶች የምናደርገው ድጋፍ በሙሉ የአገራችንን የወደፊት ተስፋ የሚያጠናክር ስለሆነ ይህንም ደግሞ በዓመት አንዴ የምናደርገው ብቻ ሳይሆን በሁሉ ስራችን ለሚቀጥለው ትውልድ ጥሩ መሰረት እየጣልን እንድንሰራ አደራ እላለሁ።
ሰራዊቱ ሀገራዊ ሰላምን ከማስጠበቅ በተጓዳኝ በግብርናው ዘርፍ የነቃ ተሳትፎ እያደረገ መሆኑን ያነሱት የሰራዊቱ ከፍተኛ አመራሮች መሰል የልማት በጎ አድራጎት ስራዎችን ማድረጋቸው የበለጸገች ሀገርን ለአዲሱ ትውልድ ለማስተላለፍና አደራን ለመጣልም ጭምር ነው ብለዋል። የሰሜን ምዕራብ እዝም ተልእኮውን በሚወጣባቸው ቦታዎች ሁሉ ከካምፓችን ወደ ህዝባችን በሚል መርህ የክረምት በጎ አድራጎት ተግባር ጀምሯል። እዙ የግዳጅ ቀጠናውን ሰላም ከማረጋገጥ ባሻገር በተለያዩ የልማት ስራዎችና አረንጓዴ አሻራ የማኖር እንቅስቃሴ ላይ በመሳተፍ ተልእኮውን በላቀ ብቃት እየተወጣ እንደሚገኝ አዛዡ ሌተናል ጀነራል ብርሃኑ በቀለ ተናግረዋል።
በመደበኛ ስራችን ሰላም ወርዶ ልማት እንዲፋጠን እያደረግን ያለነው፣ በቀጠናችንም እየሰራን ካለነው ጎን ለጎን ይሄንን እንሰራለን። ከመደበኛ ስራችን አንጻርም የጸጥታውን ሁኔታ በአማራ ክልል እኛ በተሰማራንበት ሰሜን ምዕራብ ዕዝ እና የሰራዊቱ ክፍሎች በተሰማራበት አካባቢ ሰላሙን ማረጋገጥ ችለናል።
በችግኝ ተከላው የተሳተፉ አባላት በበኩላቸው ችግኞችን ከመትከል ባሻገር የመንከባከብ ተግባራችንን አጠናክረን በመቀጠል ተፈጥሮን እንጠብቃለን ብለዋል። የልዩ ዘመቻዎች እዝ የክረምት በጎ አድራጎት ስራዎችን፣ የአረንጓዴ አሻራ የችግኝ ተከላና የደም ልገሳ ተግባራትን አስጀምሯል። አረንጓዴ አሻራ መርሃ ግብር ለማሳካት እዙ በሚንቀሳቀስበት ቀጠናዎች ከ1.5 ሚሊዮን በላይ ችግኞችን እንደሚተከሉ የእዙ ምክትል አዛዥ ብርጋደር ጀነራል ከማል ኤቢሶ ተናግረዋል። በበጎ አድራጎት ማህበራት ውስጥ የሚገኙ አቅመ ደካማ አረጋውያን ለሀገር ክብር ለተሰዉ የሰራዊት ቤተሰብ አባላትን የመጠየቅና የማገዝ ስራዎችም በትኩረት እንደሚከናወኑም ብርጋደር ጀነራል ከማል ኤቢሶ ጠቁመዋል።
እንደ እዛችን ከ1.5 ሚሊዮን በላይ ችግኝ እንተክላለን። ይሄን ስንተክል እዚህ አካባቢ ብቻ አይደለም፣ ሁሉም ክፍሎቻችን ባሉበት ከማህበረሰባችን ጋር ሆነን ችግኝ የምንተክልበት።
የጦላይ የከፍተኛ ባሌላ ማዕረግተኛ ማሰልጠኛም የአካባቢውን የህብረተሰብ ክፍሎች ሰብል ማረምና የችግኝ ተከላ መርሃ ግብሩን አከናውኗል። የሀገራችንን የተፈጥሮ ሀብት በመንከባከብና አሻራችንን በማሳረፍ መጪው ትውልድ የተሻለ ኢትዮጵያዊ ገጽታ ይዞ እንዲያድግ የበኩላችንን በትኩረት እንሰራለን ሲሉ የማሰልጠኛው አዛዥ ብርጋደር ጀነራል ጡምሲዶ ፊታሞ ተናግረዋል።
እንደ ወታደር አገር መጠበቅ፣ ማልማት፣ መሰልጠን፣ የሚጠብቀውን ኃይል ደግሞ እያሰለጥንን የሀገራችን የአረንጓዴ አሻራ ፖሊሲ ጎን ለጎን ማስፈጸም ነው።
በማሰልጠኛው የችግኝ ተከላ መርሃ ግብርም ከ22,000 በላይ የሀገር በቀል ዛፎችና የሚበሉ ፍራፍሬዎች ተተክለዋል። በሰብረም የተሳተፉት ሰልጣኞች የሚያከናውኑት የበጎ ፈቃድ ድጋፍ ለሕዝብና ለሀገር ቅድሚያ መስጠታቸውን በተግባር የሚገልጹበት የስልጠናው አካል መሆኑም ተጠቁሟል። የሁርሶ ኮንቲንጀንት ማሰልጠኛ የክረምት በጎ አድራጎት ተግባሩን የጀመረው በደም እጦት የሚቸገሩ ወገኖቻችንን ሕይወት በሚታደግ የደም ልገሳ መርሃ ግብር ነው። ሰራዊታችን ለሀገር ሉዓላዊነት መከበር ሲል ውድ ሕይወቱን ከመስጠት ባለፈ ደም በመለገስ ሕዝባዊ አለኝታነቱን በተግባር ማረጋገጡን የተናገሩት የድሬዳዋ ጤና ቢሮ ደም ባንክ አስተባባሪ ወይዘሮ ፍሪሃ ሐምዴ ደም መለገስ ሁለንተናዊ መታደል መሆኑን አስታውሰው ማሰልጠኛው ላደረገው እገዛ ምስጋና አቅርበዋል። በማሰልጠኛው ሌሎች የክረምት በጎ አድራጎት ስራዎችና ደም የመለገስ ተግባሩ ተጠናክሮ እንደሚቀጥልም የማሰልጠኛው ምክትል አዛዥ ሌተናል ኮሎኔል ታረቀኝ ማም ገልጸዋል።
የማሰልጠኛ ትምህርት ቤቱ ምክትል አዛዥ ስልጠና ኃላፊ ሌተናል ኮሎኔል ሲራጅ አማን በበኩላቸው ሀገራችን እያካሄደች ያለችውን የአረንጓዴ አሻራ መርሃ ግብር መሰረት በማድረግ አሻራችንን ለማሳረፍና ኑሮን ለመደጎም ሀገር በቀል ዛፎችና ለምግብነት የሚውሉ አትክልቶችን እየተከልን ነው ብለዋል። የመከላከያ ኮንስትራክሽን ኢንተርፕራይዝ አመራሮችና ሰራተኞችም በድርጅቱ ቅጥር ግቢ የችግኝ ተከላ መርሃ ግብር አካሂደዋል።
ዋር ኮሌጅ የስትራቴጂክ መሳሪያዎች መፍለቂያና የውጤታማ ጥናቶች ምንጭ መሆኑን የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ አስታወቁ። ከሀገራዊ ለውጥ ወዲህ መከላከያ እየተገበረ የሚገኘው ሪፎርም ውጤት የሆነው ዋር ኮሌጅ በተመሰረተ በጥቂት ዓመታት ከፍተኛ ውጤት በማስመዝገብ ላይ እንደሚገኝም ኢንጂነር አይሻ መሐመድ ተናግረዋል።
የኢትዮጵያ መከላከያ ሰራዊት ወይ ደግሞ ተቋሙ ሊኖሯቸው ከሚገቧቸው ትልልቅ ተቋማት አንዱ ነው። በተለያዩ ዓለማት ዞረን ስናይ እንደዚህ አይነት በጣም አስፈላጊ የሆኑ በርካታ ተቋማት እንዳሉ እንታዘባለን። የኢትዮጵያ መከላከያ ዋር ኮሌጅ በርካታ ሰዎችን የማሰልጠን አቅም እንዳለው፣ እንዴት ይህንን ዘግይተናል፣ ይህን ተቋም ከዚህ ቀደም ፈጥረን ባለመጠቀማችን የሚለውን ቁጭት በሚፈጥር መንገድ በበርካታ ስራዎች ላይ ተሳትፎ እያደረገ፣ በርካታ ጥናቶችን እያደረገ፣ በርካታ የፖሊሲ ሀሳቦችን እያመነጨ እንዳለ በዚህ አጭር ጊዜ ለመረዳት ችለናል ሁላችንም። ስለዚህ ይህ ተቋም ተጠናክሮ መቀጠል ያለበት፣ ከተቋሙ የሚመነጩ በጸጥታና በደህንነት ተቋማት ላይ፣ እንደ ሀገር ደግሞ ሊኖሩ በሚገቡ የፖሊሲ ጉዳዮች ላይ ትላልቅ ሰዎችን ወይ ደግሞ በእድሜያቸው በልምዳቸው በርካታ አስተዋጽኦ ማበርከት የሚችሉ ሰዎችን በመጋበዝ እየተደረገ ያለውን ነገር በሙሉ ማድነቅ እፈልጋለሁ።
ኮሌጁ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁኔታዎችን መረዳት፣ መተንተንና ሰራዊታችንን በተገቢው ማዘጋጀት የሚችል ስትራቴጂክ አመራር የማፍራት ተልዕኮውን በስኬት መወጣቱን የገለጹት ደግሞ የኮሌጁ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ናቸው። ኮሌጁ ካተማቸው መጽሐፎችና ጆርናሎች ምሁራንና የቀድሞ ሰራዊት ሙያተኞችን ማሳተፉ በርካታ ለሀገር ፋይዳ ያላቸው ሀሳቦች ማግኘት እንዳስቻለውና ይህንንም አጠናክሮ እንደሚቀጥልበት የኮሌጁ ዲን ኮሎኔል ጥላሁን ደምሴ ተናግረዋል። ለኮሌጁ ስኬታማ ጉዞ የጎላ አበርክቶ ለነበራቸው የተለያዩ አካላትና ተቋማት ምስጋና የተቸረ ሲሆን የላቀ የስራ አፈጻጸም ላስመዘገቡ የኮሌጁ አባላትም እውቅና ተሰጥቷቸዋል። አስቻለው ኛኙኬ ዘግቦልናል። የሪፐብሊኩ ጥበቃ ኃይል የጸረ ሰላም ኃይሎችን እንቅስቃሴ በመግታትና መስዋዕትነት ከፍሎ ሀገርን ከመፍረስ በመታደጉ ረገድ የበኩሉን አስተዋጽኦ ማበርከቱ ተገለጸ። ጥበቃ ኃይሉ በበጀት ዓመቱ በሀገር ውስጥና ከሀገር ውጭ በወሰዳቸው የተለያዩ ስልጠናዎች የተሻለ የማድረግ አቅም መፍጠሩ ተገልጿል። ክፍሉ ከተሰጠው ተልዕኮ ባሻገር የጽንፈኛውና የአሸባሪዎችን ከንቱ ምኞት በማክሸፍና ለሌሎች ክፍሎች ምቹ ሁኔታዎችን በመፍጠር ሀገራዊ ተልዕኮውን በስኬት እየተወጣ እንደሚገኝም ጀነራል ጌታቸው ጉዲና ገልጸዋል። ዓለም አቀፋዊና አህጉራዊ ስብሰባዎች በስኬት እንዲጠናቀቁ ከሌሎች የጸጥታ ኃይሎች ጋር በመቀናጀት የመሪዎችን ደህንነት የመጠበቅ ተልዕኮውን በድል መወጣቱንም ጀነራል ጌታቸው ጉዲና ጠቁመዋል። ዘገባው የመዝገቡ ያረጋል ነው። የሎጂስቲክስ ዋና መምሪያ ተቋሙን የሚመጥን ሎጂስቲክሳዊ ስራ ከምንጊዜውም በላይ መሆኑን አስታወቀ። ዋና መምሪያው ይህንን ያስታወቀው የበጀት ዓመት እቅድ አፈጻጸሙን አስመልክቶ በገመኔ የሎጂስቲክስ ትራንስፖርት ማዕከል ባካሄደው የውይይት መድረክ ላይ ነው። ሎጂስቲክስ ዋና መምሪያ በተልዕኮ የተቀመጡ ተግባራቶች ላይ የተሟላ ግንዛቤና ክህሎት በመፍጠር እየሰራ መገኘቱንም ኃላፊው ሌተናል ጀነራል አብዱራህማን እስማኤል ገልጸዋል። የሰራዊቱን ፈጣን ተነቃናቂነት በማረጋገጥ የውጊያ ድጋፍ አገልግሎት አሰጣጡ ቀልጣፋ እንዲሆን መደረጉን የጠቆሙት ሌተናል ጀነራል አብዱራህማን እስማኤል የታቀዱ የልማት ስራዎችም ወደ ተሻለ ደረጃ እንዲደርሱ በትኩረት እየተሰራ እንደሚገኝ ገልጸዋል። የአመራሩና የሙያተኛውን የመፈጸም አቅም የሚያሳድጉ ሁለንተናዊ ስልጠናዎች መሰጠታቸውን፣ የውጊያ አገልግሎት ድጋፉን በተፈለገው ጊዜና ቦታ በፍጥነትና በጥራት ማድረስ የሚያስችል የሎጂስቲክስ አቅም የተፈጠረ ስለመሆኑም በውይይቱ ተገልጿል። ዘገባው የወርቅነህ ተስፋው ነው። የናይጄሪያ ወታደራዊ ሎጂስቲክስ ኮሌጅ ተማሪዎችና ከፍተኛ መኮንኖች በመከላከያ ውጪ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ጉብኝት አደረጉ። ጉብኝቱ በሁለቱ ሀገራት መካከል ያለውን ወታደራዊ ግንኙነትና ትብብር ለማጠናከርና የልምድ ልውውጥ መድረኮችን ለማስፋት የጎላ ሚና እንደሚኖረው ተጠቁሟል።
ናይጄሪያና ኢትዮጵያ የቆየ ወዳጅነት እንዳላቸው የገለጹት የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ሀገራቱ የጋራ ጥቅማቸውን በጋራ ለማስከበርና ወታደራዊ ልዕቀትን ለማረጋገጥ በሚያደርጉት እንቅስቃሴዎች ጉብኝቱ የራሱ የጎላ ድርሻ እንደሚኖረው ተናግረዋል። ብቃት ያለው የሎጂስቲክስ አመራሮችን በማፍራት ከሚታወቀው የናይጄሪያ ሎጂስቲክስ ኮሌጅ የመጡ ተማሪዎችና ከፍተኛ መኮንኖችም ኢትዮጵያን ለመጎብኘት በመምጣታቸው ሜጀር ጀነራል ተሾመ ገመቹ ምስጋናቸውን አቅርበውላቸዋል። በሰላም ማስከበር ተልእኮዎች ከኢትዮጵያ መከላከያ ሰራዊት ጋር ጠንካራ ግንኙነት እንደነበራቸው ያስታወሱት የልዑኩ ቡድን መሪ ሜጀር ጀነራል ኢቱክ ዋይስዶም ኢትዮጵያውያን ለወዳጆቻቸው አክብሮት የሚሰጡና ተልዕኳቸውንም በስኬት የሚያጠናቅቁ ጀግኖች መሆናቸውን እንደሚያውቁም ተናግረዋል። ዘገባው የመከላከያ ሕዝብ ግንኙነት ዳይሬክቶሬት ነው። በስድስተኛ እዝ ስር የሚገኙ የሰራዊቱ አመራርና የሚዲያ አባላት የአንድነትና የመተባበር መገለጫ ፍሬ የሆነውን ታላቁን የኢትዮጵያ ህዳሴ ግድብን ጎበኙ። በተለያዩ ተጽዕኖች ሳንበገር በራሳችን አቅም ግድቡን መስራት በመቻላችን ኩራትና ጀግንነት ይሰማናል ሲሉ የስድስተኛ እዝ ምክትል አዛዥ ብርጋዴር ጀነራል መኮንን በንቲ ተናግረዋል። የኢትዮጵያውያንን ቁርጠኝነትና ጽናት የሚያረጋግጠውን ይህንን የትውልድ መኩሪያ ውጤታማ ተግባር በመጎብኘታቸው ለተልዕኳቸው ስኬታማነት ያላቸውን ስነ ልቦናዊ ዝግጁነት ይበልጥ ከፍ እንደሚያደርገው የእዙ የሰራዊት አመራሮችና የሚዲያ አባላቱ ጠቁመዋል። ሰራዊታችን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ መጀመሩ ከተበሰረበት ጊዜ አንስቶ እስከ ዛሬ በገንዘቡን በጉልበቱና በመስዋዕትነቱ ላበረከተው አስተዋጽኦም ምስጋና ቀርቦለታል ሲል የዘገበልን ገረመው ባሴ ነው። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአገልግሎት አሰጣጡን አጀማመር ታሪክ ሰንዶ ለትውልድ ለማሻገር ከሆስፒታሉ የቀድሞ አመራሮች ጋር ተወያየ። ሆስፒታሉ ለዘመናት ለሰራዊቱ የሪፈር ማዕከል በመሆን የተሟላ የሕክምና አገልግሎቶችን በመስጠቱ በኩል በኢትዮጵያ ታሪክ ትልቅ ቦታ የሚይዝ መሆኑን አዛዡ ብርጋዴር ጀነራል ዶክተር ኃይሉ እንደሻው ገልጸዋል። ሆስፒታሉ ከተመሰረተ ጊዜ አንስቶ ስመጥር ዶክተሮችና የሕክምና ሙያተኞች የሰሩበት መሆኑን ያስታወሱት ብርጋዴር ጀነራል ዶክተር ኃይሉ እንደሻው የሆስፒታሉን ምስረታ ሰንዶ ለትውልድ ለማሻገር ከቀድሞ አመራሮቹና ሙያተኞቹ ጋር ውይይት መደረጉ ጠቃሚ ግብዓት እንደተገኘበት ተናግረዋል። ዘገባው የኃይሌ ብርሃኑ ነው። የምስራቅ እዝ ሜንቴናንስ መምሪያ በነፍስ ወከፍና ቡድን መሳሪያዎች እንዲሁም በተሽከርካሪ ጥገና ለተዋጊ ክፍሉ ያልተቋረጠ አገልግሎት እየሰጠ መሆኑን ገለጸ። የእዙ ሜንቴናንስ መምሪያ የሰራዊታችንን ተልዕኮ ውጤታማ ለማድረግ ከሚያከናውናቸው ተንቀሳቀሰ እንደሚገኝ አስታውቋል። ክፍሉ በጎጃምና ደቡብ ጎንደር ዞኖች የጽንፈኛውን እኩይ ተግባር በማክሸፍ ተልዕኮ ላይ ለሚገኙ ኮሮችና ድጋፍ ሰጪ ኃይሎች አስፈላጊውን አገልግሎት እያከናወነ እንደሚገኝ የባህር ዳር ሜንቴናንስ አስተባባሪ ሌተናል ኮሎኔል ጀንበሬ በቀለ ጠቁመዋል። የእዙን የማድረግ አቅም ይበልጥ ለማጎልበት ተገቢውን ሙያዊ የውጊያ ድጋፍ አገልግሎት እየሰጡ መሆናቸውን ከሙያተኞች መካከል ሲኒየር ዋረንት ኦፊሰር ኬኔዲ በቀለና ሻለቃ መጋቢ ባሻ ታደለ እምብዛ ተናግረዋል ሲል ታደሰ ይሴ ዘግቦልናል። የመከላከያ መሐንዲስ ዋና መምሪያ በሰሜን ወሎ ዞን በሀብሩ ወረዳ በድሬ ሮቃና አካባቢው ለሚገኙ ነዋሪዎች አገልግሎት የሚሰጥ የጥልቅ ውሃ ጉድጓድ ቁፋሮ አከናወነ። ተቋማችን መከላከያ ያከናወነው ተግባር የድሬ ሮቃና የአካባቢውን ሕዝብ የንጹህ መጠጥ ውሃ ችግር ለመቅረፍና ፍላጎቶችን መሰረት ያደረገ በቂ አቅርቦት እንዲኖር ያስቻለ መሆኑ ተገልጿል። ፕሮጀክቱ በመከላከያ ከፍተኛ አመራሮች ውሳኔ በመሐንዲስ ዋና መምሪያ ኃላፊዎችና በሰሜን ምስራቅ እዝ የጸጥታ ማስጠበቅ የጋራ ጥምረት የተከናወነ መሆኑንም አስተባባሪው ሻምበል ሀብታሙ ሻንካ ተናግረዋል። በአካባቢው ከፍተኛ የመጠጥ ውሃ ችግር የነበረ መሆኑን የተናገሩት የሀብሩ ወረዳ አስተዳደር አቶ ሁሴን መሐመድ መከላከያ ላደረገው ድጋፍ በአካባቢው መስተዳደርና ሕዝብ ምስጋና አቅርበው ሰራዊታችን የሕዝብን ሕይወት የመታደግ ተልዕኮን በተግባር አረጋግጧል ብለዋል። ዘገባው የጸጋዬ ገብሬ ነው። የሁርሶ ኮንቲጀንት ማሰልጠኛ ማዕከል በሜታና ኤረር ወረዳ ለሚገኙ አቅመ ደካማ አረጋውያንና ለጸጥታ አካላት የአልባሳትና የቁሳቁስ ድጋፍ አደረገ። በ11 ቀበሌዎች ለሚገኙ አረጋውያንና የጸጥታ አካላት የተደረገው የአልባሳትና የቁሳቁስ ድጋፍ በገንዘብ ሲተመን ከ650 ሺህ ብር በላይ መሆኑ ተገልጿል።
ተመሳሳይ የበጎ ፍቃድ አገልግሎቶችን አጠናክረው እንደሚቀጥሉም የማሰልጠኛው ስነ ልቦና ግንባታ ቡድን መሪ ሌተናል ኮሎኔል በላይ ህሩይ ተናግረዋል። ድጋፉ የተደረገላቸው አረጋውያን በሰጡት አስተያየት ሰራዊታችን ሀገራዊ ሰላማችንን ከማስጠበቁ ባሻገር ያለውን የሚሰጥ የሕዝብ ልጅ መሆኑን ዘውትር በተግባሩ በማስመስከሩ አክብሮታችን ከፍ ያለ ነው ብለዋል። ዘገባው የተስፋዬ ያረጋል ነው። የሰሜን ምስራቅ እዝ በስሩ ከሚገኙ ኮሮች ለተውጣጡ የሰው ሀብት አመራርና ሙያተኞች ስልጠና ሰጠ። ስልጠናው የእዙን የሰው ሀብት አመራርና ሙያተኞች አቅም የሚያሳድግ መሆኑን የእዙ የሰራዊት ስነ ልቦና ግንባታ ክፍል ኃላፊ ብርጋዴር ጀነራል እሸቱ አስማማው ገልጸዋል። የእዙ የሰው ሀብት አመራር ኃላፊ ኮሎኔል ሞገስ ሞላ በበኩላቸው ብቃት ያላቸው ተተኪ የሰው ሀብት አመራርና ሙያተኞችን ማፍራት ያለመ ስልጠና በመሆኑ ተመሳሳይ ተግባራት ተጠናክረው ይቀጥላሉ ብለዋል። ሰልጣኞቹ ያገኙትን ተጨማሪ አቅም ለዘመናዊ ፕሮፌሽናል ሰራዊት ግንባታ ሂደቱ የራሱ ሚና እንደሚያበረክት ተናግረዋል ሲል ከስፍራው የዘገበልን አፈወርቅ ዳንኤል ነው። የስትራቴጂክ መሳሪያዎች ኮር በመድፈኛ ክፍለ ጦር ካምፕ ያስገነባቸውን የስፖርት ማዘውተሪያ አስመረቀ። ጂምናዚየሙ የሰራዊቱን ስነልቦናዊ ዝግጁነትና ውስጣዊ አንድነትን የበለጠ በማጠናከሩ ሂደት የተለያዩ ተግባራት የሚከናወኑበት መሆኑን የስትራቴጂክ መሳሪያዎች ኮር አዛዥ ሜጀር ጀነራል ግርማ ክበበው ተናግረዋል። በግንባታው የላቀ አስተዋጽኦ የነበራቸው አመራሮች ሽልማት የተበረከተላቸው ሲሆን የኮሩ አመራሮችም በግንባታው ላይ የሚገኘውን የመድፈኛ ክፍለ ጦር የመኖሪያ ካምፕ ጎብኝተዋል። ዘገባው የኮሩ ስነ ልቦና ግንባታ ክፍል ነው። ተመልካቾቻችን ዜናዎቹን በዚሁ አበቃ።